የንጹህ የመጠጥ ውሃ አቅርቦት እጥረትና የመጸዳጃ ቤት ችግር እንደ ሀገር ከሚስተዋሉ እጥረቶች መካከል ናቸው። በተለይ በገጠራማ የሀገሪቱ ክፍል ችግሩ ጎልቶ ይታያል። በጌዴኦ ዞን ኮቾሬ ወረዳ ገጠራማ አካባቢዎች የንጹህ መጠጥ ውሃ ችግር የህብረተሰቡ አንገብጋቢ ችግር ሆኖ ይነሳል።
ይሄ ዳገት ወደ ታች የመጣችው ዳገት ብዙ ነው። ይሄን ዳገት ጀርካን ሸክመን እንኳ እኔ አሮጊት ነኝ፣ በምጥ በእንትን በእርጉዝ እናት ያሉት ተቸግረው መቅጃው አጥተው መንገድ ለአራት ሶስት እየተቀመጡ ውሃ ይቀዳሉ።
የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ደቡብ ሲኖዶስ በሚያከናውነው ሰላምና መረጋጋት የመፍጠር ስራም በጌዲዮና በጉጂ ዞኖች አካባቢ ተፈጥሮ በነበረው ግጭት ቤት ንብረታቸው ለወደመባቸው የህብረተሰብ ክፍሎች ቤት ገንብቶ ማስረከቡን በቤተ ክርስቲያኒቱ የልማትና ማህበራዊ አገልግሎት ኮሚሽን የጌዲዮና ጉጂ አካባቢ አስተባባሪ ተናግረዋል።
በህብረተሰቡ ላይ በተለይ በጤና ላይ፣ በትምህርት ቤትም እንዲሁ በጤና ላይ መጸዳጃ ቤቱን ተጠቅሞ ከዚህ በፊት ከነበረው ይጸዳዱበት የነበረው መጸዳጃ ቤት አይተናል። ከዛ ተነስቶ ደግሞ አሁን ደረጃውን የጠበቀ መጸዳጃ ቤት፣ ከዚህ በፊት ይጠጡት የነበረው ውሃ በጣም እጅግ ቆሻሻና አሁን ደግሞ ምንጩ እንግዲህ cap ተደርጎ ከዛ በጣም እየተጠቀሙ እንዳሉና community ው ምስክርነቱን ሰጥቷል።
በድርጅቱ በደቡብ ቀጠና ብቻ ስምንት ቅርንጫፎች አሉ የሚሉት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ደቡብ ሲኖዶስ የልማትና ማህበራዊ አገልግሎት ኮሚሽን የደቡብ አካባቢ አስተባባሪ፣ ሰላም እንዲፈጠር መሰራቱ በአካባቢው ለሚከናወነው ልማት እገዛው ከፍተኛ እንደሆነ ይገልጻሉ።
አሁን በገዲኦ የምንሰራው ስራ በ2018 እንደ ፈረንጆች አቆጣጠር በገዲኦ ጉጂ በነበረው ግጭት ምክንያት የተከሰተውን የግጭቱ ተፈናቃይና ተጎጂ የሆኑ ሰዎችን መልሶ የማቋቋም ፕሮግራም ነው። እነዚህ ፕሮግራሞች በደቡብ በስፋት የሚሰሩ ናቸው።
እነዚህ ፕሮጀክቶች እንዳያችሁትም ሁለት VIP latrine ሲሶታ ትምህርት ቤት ላይ ገንብተናል። ያ ሁለቱ VIP latrine ወደ 900 ሺህ ብር አካባቢ cover አድርጓል። እዛ አካባቢ ያሉ ተማሪዎች ከ1000 በላይ ይጠቀማሉ። መምህራን ወደ 30 አካባቢ ናቸው። እነሱን ተጠቃሚ የሚያደርግ ነው። የውሃው ደግሞ ሁለት ቦታ ነው ያለው ውሃው። አንዱ ለፋ spring የምንለው አለ፣ አንዱ ራጎ spring የምንላቸው አለ። ይሄኛው ወደ 300 ሰዎች ያገለግላል ተብሎ ይገመታል። ነገር ግን እሱ ትክክለኛው መረጃ ሳይሆን 400 በላይ ያገለግላል ነው የሚሉን household level። ሁለተኛው ደግሞ ከ500 በላይ ያገለግላል ተብሎ ነው የሚገመተው።
መንግስት ሽፋን መስጠት ባልቻለባቸው የልማትና ማህበራዊ አገልግሎት ዘርፍ የበጎ አድራጎት ማህበራት ሚናቸው ጎልቶ እንደሚታይም በፕሮጀክቶቹ ግንባታዎች የመስክ ግምገማ ወቅት ተጠቁሟል።